በደቡብ ኢትዮጵያ ጎፋ ዞን ሐምሌ ወር ላይ የጣለው ከባድ ዝናብ ባስከተለው ተከታታይ የመሬት መንሸራተት አደጋ ሕይወታቸውን ማጣታቸው ከተረጋገጠው 243 ሰዎች መካከል የአቶ ሰለሞን ሶማም ታላቅ እህትና 13 የቤተሰባቸው አባላት ይገኙበታል።
ዝናቡ over ከመሆኑ የተነሳ መሬት መንሸራተት ነው የተከሰተው። ናዳ ከዚህ በፊት ተከስቶም አይታወቅም። እንግዲህ በዋናነት የዚያን ዕለት ነው የተከሰተው እና ችግሩም የዚያን ዕለት ነው የተፈጠረው እና እጅግ በጣም አስደንጋጭ ነበር። ከዚህ በፊት አልነበረም። የአየር ንብረት ለውጥ ነው ዋናው መንስኤ ይሆናል ተብሎ ነው የሚገመተው። ይታወቃል። More ደንም እዛ አካባቢ ስላልነበረ ብዙም አሁን በእንጨት ተከላ ምናምን ምናምን የእጽዋት ተከላም የሚመለስም አይደለም። እንግዲህ ነገሩ በጣም አስደንጋጭ ስለሆነ እንደዛ ነው እና የተረዳ ነው።
በአደጋው ምክንያት አሁንም ድንጋጤና ሐዘን ላይ መሆናቸውን የሚገልጹት አቶ ሰለሞን አርሶ አደር ናቸው። ከአባታቸው በወረሱት ማሳ ባቄላ፣ በቆሎና ጤፍም ያመርቱ ነበር። አሁን ግን ተፈናቃይ ናቸው። በእድሜያቸው አይተውት የማያውቁት አስደንጋጭ አደጋ የደረሰው በደን ምንጣሬና መሬት ያለ እረፍት በተደጋጋሚ በመታረሱ ምክንያት የአየር ንብረት ለውጥ በመከሰቱ ነው ብለውም ያምናሉ። በኦሮሚያ ክልል ቦረና ዞንም እንዲሁ ለአምስት ተከታታይ ወቅቶች ዝናብ ባለመዝነቡ በተከሰተው ድርቅ ባለፈው ዓመት በሚሊዮን የሚቆጠሩ ሰዎች ለረሃብ ሲጋለጡ የሕዝቡ ዋና መተዳደሪያ የሆኑ ከብቶች በብዛት አልቀዋል። ሚሊዮኖችም ከመኖሪያቸው ተፈናቅለዋል። በዞኑ በሚገኘው የአቤሎ ከተማ ውስጥ በመምህርነት የሚያገለግሉት አቶ ሊበን ጎዳና የደረሰውን ጉዳት ያስረዳሉ።
ቦረና ውስጥ ድርቅ ያልተለመደ ነገር አይደለም። ድሮ ያው 6-7 ዓመት ቆይቶ ነበር የሚከሰተው። አሁን ግን በቅርብ ጊዜ በእኛ እድሜ ታሪክ ውስጥ በጣም እየቀረበ መደጋገሙ በጣም እየቀረበ ነበር የመጣው እና ያለፈው ድርቅ ህብረተሰቡን በጣም ጎድቶታል። ያው እኛ አካባቢ ህዝቡ የሚተዳደረው ዋናው በከብት እርባታ በእንስሳት እርባታ ነው። ከብት፣ ፍየል ነው ያለው። ያው ህብረተሰቡ ብዙ እንስሳቶችን ነበረ ድርቁ ወስዶት የሄደው። ከዛ በኋላ ግን የተከሰተው ዝናብ የመጣው ዝናብ በጣም ትልቅ ጎርፍ አደጋ ነበረ ያስከተለውና ያ ጎርፉ ብዙ ህይወትን ነበረ ብዙ ንብረትን ነበረ ያወደመው።
አቶ ሊበን በተደጋጋሚ ለድርቅና ሌሎች የተፈጥሮ አደጋዎች ተጋላጭ የሆነውን የቦረና ማህበረሰብ ችግር በዘላቂነት ለመፍታት የማህበረሰቡን የአኗኗር ዘይቤ ከመቀየር አንስቶ በርካታ ድጋፍ ሊደረግለት እንደሚገባ ያምናሉ።
ለድርቁ ራሱን አዘጋጅቶ ከዛም ባሻገር ግን ድርቆቹ እንዳይከሰቱ ግንዛቤ ከኖሩ ደኖች እንዳይጨፈጨፉ ደኖች አሁን በጣም ተመንጥሮ ለከሰል ለእንጨት ያሉት ደኖች ራሱ በቦረና ውስጥ በጣም ጥቂት ናቸው። አሬሮ ያሉ እዚህ ያቤሎ አካባቢ ያሉ እና አሁን ከዚህ ሞያሌ ስትሄጂ መንገድ ላይ መዓት ከሰል ታያለሽ፣ መዓት እንጨት ታያለሽ። ይህ ህብረተሰቡ ህዝቡ ብዙ መተዳደሪያው አርጎ ነው ይሄን አርጎ ነው እንግዲህ እየሰራ ያለው።
እንደ ኢትዮጵያ ያሉ ታዳጊ ሀገራት ግን በአየር ንብረት ለውጥ ምክንያት የሚደርስባቸውን ጉዳት ለመቋቋም የሚያስችል መሰረተ ልማት እንደሌላቸው የተባበሩት መንግስታት ድርጅት ያመለክታል። የገንዘብ ድጋፍ ከተገኘ ግን የሚሊዮኖችን ሕይወት ለማዳንና የቅድመ ማስጠንቀቂያ ስርዓቶችን ለመዘርጋት እንደሚቻልም ይገልጻል። በአዘርባጃን ዋና ከተማ ባኩ እየተካሄደ ያለው 29ኛው ዓለም አቀፍ የአየር ንብረት ለውጥ ጉባኤ ቁልፍና አንገብጋቢ ጉዳይም ይሄ ነው። በአየር ንብረት ለውጥ ምክንያት ከፍተኛ ጉዳትን እያስተናገዱ ባሉ እንደ ኢትዮጵያ ያሉ ታዳጊ ሀገራት እየደረሰ ያለውን ጉዳት ለመቀነስ እንዲያስችል ቃል የተገባው የገንዘብ ድጋፍ እንዲጨምርና ተግባራዊ እንዲሆን ማድረግ። ቢኒያም ያዕቆብ በዓለም አቀፉ የአካባቢና ልማት ተቋም ከፍተኛ ጥናት አጥኚ ሲሆኑ በጉባኤው ላይ ታዳጊ ሀገራትን ወክለው ይደራደራሉ።
ከቁጥሩ በተጨማሪ አብረው ተያይዘው የሚመጡ ችግሮችን እንዴት መፍታት እንችላለን ነው። ለምሳሌ ማን ነው ይህንን ሊያዋጣ የሚገባው? በፊተኛው ስምምነት ግልጽ ያልተደረጉ ነገሮች ይሄ የማን ኃላፊነት ነው? እነማን ናቸው ማምጣት ያለባቸው? ከመንግስት ካዝናቸው ነው የሚያመጡት ወይስ እሱን ተጠቅመው ሌላ በዛ ያለ ገንዘብ እንዲያሰባስቡ ነው ኃላፊነታቸው? ከዛ ደግሞ የግሉ ዘርፍ ምንድን ነው የሚሰራው? የግሉ ዘርፍ ማዋጣት አለበት ወይ? ሌላ አማራጮች አሉ የሚለው ነገር ነው። እና እነዚህም በሚመለከት እንግዲህ አዲሱ ቁጥር ወደ 1.3 ትሪሊየን መድረስ አለበት። ከዛም ውስጥ ትልቁ ድርሻ መንግስት ከካዝናው አውጥቶ የሚሰጥ መሆን አለበት። ይሄም ደግሞ በአመት መቀመጥ አለበት ነው እየተባለ ያለው።
የበለጸጉ ሀገራት የታሰበውን የገንዘብ ድጋፍ ለመስጠት ስምምነት ላይ ቢደርሱ ታዳጊ ሀገራት ገንዘቡን ለማግኘት እንደ ዓለም ባንክ ወይም የአየር ንብረት ፈንድ ያሉ ተቋማት ማመልከቻዎችን ማቅረብ ይጠበቅባቸዋል። ከዚህ በፊት በታየው ልምድ ግን ብዙዎቹ ታዳጊ ሀገራት ይህን ገንዘብ ለማግኘት የሚያስችሉ ፕሮጀክቶችን በሚፈለገው መስፈርትና ጊዜ ለማቅረብ እንደሚቸገሩ ባለሙያዎች ይገልጻሉ። ዶክተር ይተብቱ ሞገስ የደን ስነ ምህዳር ባለሙያ ናቸው።
እኛ ጋር ፎቶ፣ ቁጥር፣ data በደንብ ጥናት በ document የተቀመጠ ነገር አለ ወይ? እሱ ከሌለ እንዲህ ተጎድቻለሁ ቢባል በዜና ላይ CNN ላይ ስለታየ ወይ በቪኦኤ ስለተሰማ ካሳ ልንጠይቅበት አንችልም። እና ዝግጁ መሆን አለብን። Readiness ይፈልጋል። ይሄ ራሱ እና እየሆነ ያለውን ነገር ሁሉ በጎርፍ ይሁን በድርቅ ይሁን በአንበጣ ይሁን በተለያየ መንገድ አደጋ ከመጣብን ከዚሁ የአየር ንብረት ለውጥ ጋር የሚያያዝ ስለሆነ በቀጥታ ይሁን በተዘዋዋሪ I think መጠየቅ እንችላለን ኪሳራችን ለማካካስ። ግን መረጃ እስከሌለ ወይ ምንም የምናገኘው ነገር የለም። ድሮ እነ ቻይና፣ እነ ግብጽ፣ የተለያዩ ሀገሮች CDM ን ሲጠቀሙ ኢትዮጵያ አልተጠቀመችም ነበራል።
የታዳጊ ሀገራት አቅም ውሱንነት በአዘርባጃን ከተነሱ የድርድር አጀንዳዎች መካከል አንዱ መሆኑን አቶ ቢንያም ያመለክታሉ።
አገራቶች ባለሙያዎቻቸው especially ከታዳጊ ሀገራቶች የሚመጡ ባለሙያዎቻቸው ጥቂት ናቸው። ለትንሽ ማመልከቻ በጣም ብዙ ሰነድና data የሚፈልግ ነው እና ይሄንን ማሟላት በጣም ከባድ ነው። ስለዚህ አንደኛ ያለው ገንዘብ ግልጽ ይሁን፣ ማመልከቻዎቹ እንዲቀሉ፣ ከተለያዩ ፈንዶች የሚደረጉ ማመልከቻዎች ወጥነት እንዲኖራቸው፣ የሚጠየቁ ጥያቄዎች ወጥ እንዲኖራቸው የቀለለ ስርዓት ሊዘጋጅ ይገባል ነው እየተባለ ያለው። በተጨማሪ ደግሞ ለታዳጊ ሀገራቶች ድጋፍ እንደ አቅም ግንባታም ሊሆን ይችላል፣ ቴክኖሎጂም ሊሆን ይችላል። የመጻፍ አቅምን እና እንደዛ አይነት proposal ን የማዘጋጀት አቅምን ማጎልበት ይገባል የሚል በተለያዩ አጀንዳዎች ላይ እየተነሱ ነው።
ታዳጊ ሀገራት ካሉባቸው የውስጥ ችግሮች በተጨማሪ የበለጸጉ ሀገራት ገንዘቡን የሚለቁበት መንገድ ውስብስብ መሆንም ሌላው ፈተና ነው። በመሆኑም ዶክተር ይተብቱ ኢትዮጵያ ይህን ውስብስብ አሰራር ተረድተው መረጃዎችን በፍጥነት ማጠናከር የሚችሉ ተቋማት እንድትገነባ ይመክራሉ።
ተቋማት በጣም መጠናከር አለባቸው። እስቲ ማን ነው የሚሰራው? የሆነ ለሆነ ሚኒስትር መስሪያ ቤት ሊጠራ ይችላል፣ ግን it's not ሚኒስትር መስሪያ ቤት አይደለም። አሁን ማዕከላት የሚባሉ አሉ። ሌሎች ሀገሮች ጋር በፍጥነት ያደጉ ሀገሮች ማዕከላት አሁን ኮሪያ፣ even አሁን በጣም ዱባይ፣ እያንዳንዳቸው ነገሮች ስታዩ የቴክኖሎጂና innovation center፣ የ reforestation፣ national reforestation ምናምን center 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 እያሉ ትንንሽ ተቋማት ናቸው። ነገር ግን highly specialized የሆኑ ሰዎች የሚመሩትና በተግባር ውጤት የሚያገኙበት አደረጃጀት ነው የሚፈልገው። የተንዛዛ ይሄ ሚኒስትር አድርገሽው ተንበርክኮ የዛሬ 5 ዓመት መልስ ብትሰጪው ምን ዋጋ አለው? ዛሬ ከሆነ መልስ የሚፈለገው። እና እንዲህ እንዲህ አይነት ልምዶችን ከሌሎች ሀገሮች እየወሰድን responsive መሆን መቻል አለብን።
በዘንድሮ ጉባኤ የበለጸጉ ሀገራት እንዲሰጡ የሚጠበቀው የገንዘብ ድጋፍ ዙሪያ ስምምነት ላይ መድረስ ከተቻለ ኢትዮጵያን ጨምሮ ሌሎች ታዳጊ ሀገራት በገንዘቡ መጠቀም የሚያስችል ብቃት ማሳየት ይጠበቅባቸዋል። እስከዛው ለአየር ንብረት መዛባት እምብዛም አስተዋጽኦ የሌላቸው የኢትዮጵያ አርሶ አደሮችና አርብቶ አደሮች በተደጋጋሚ ከሚያጠቃቸው የድርቅና የጎርፍ አደጋ ለመላቀቅ በተስፋ ይጠብቃሉ። ለአሜሪካ ድምፅ ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።